السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጡማ YouTube ተከታታይ ወይ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ الحمد لله ሰላም ነኝ። እናንተስ እንዴት ናችሁልኝ? ሁሉ ሰላም ነው? ሰላማችሁ ብዝት ይበል። ከኔ الحمد لله ሁሉ መልካም ነው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬው ይዤላችሁ የመጣሁትኝ ሰሞኑን እንደው ዘወር ዘወር ስል ያገኘሁትን ላካፍላችሁ ብዬ ነው ማለት ነው። በቀልድም ላይ ቁም ነገር አለ ይላል ያገሬ ሰው እና እስኪ አንዳንድ ነገሮች የምናወራዋለን አብረን ተከታተሉኝ ማለት ነው። አብራችሁኝ ቆዩ እስከ መጨረሻ ድረስ። ቪዲዮውን ከወደዳችሁት like፣ share አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ አበረታቱኝ እላችኋለሁኝ። እናማ ዛሬ ይዤላችሁ የመጣሁት ሰሞኑን እንደው ዘወር ዘወር ስል አንድ ያሳሰበኝ ነገር አለ ማለት ነው። ይገርማል እንዴ! እናንተም እንደኔ አይታችሁ ተገርማችሁ ይሆን? Okay፣ እናንተም አይታችሁ ተገርማችሁ አሳስቧችሁም ሊሆን ይችላል። እኔ ሰሞኑን ያሳሰበኝ ነገር ምንድን መሰላችሁ? ወንዶችዬ ዱቄት እየተቀቡ ነው። ዱቄት ማለት ሜካፕ ማለት ነው። የሜካፕ ስብስብ ዱቄት ይባላል። እና ወንዶችዬ ከሴቶች ጋር በምን አይነት ሁኔታ እንለያችሁ? ፍትህ ለዱቄት ብለናል። እንደ ቀልድ አንዳንድ ነገሮችን ስንሰራ ብዙ ነገሮች እናበላሻለንና እባካችሁን ወዴት እየሄድ ነው ወገኔ? ወዴት እያመራን ነው? ዛሬ እንደ ቀልድና ጨዋታ ብለን የምንሰራቸው ስራዎች የነገውን ትውልድ እንደሚያበላሹ እንደሚያጠፉ መሆናቸውን ሁላችንም መዘንጋት የለብንም፣ መዘናጋት የለብንም። እንደ ቀልድ እንደ ጨዋታ ተብለው የተደረጉ ነገሮች ብዙ ትውልድን ያበላሻሉ። ምክንያቱም ለትውልድ የሚቀሩ ነገሮች ናቸውና ማለት ነው። ምን አለ መሰላችሁ፣ ከዛሬ 5 አመት 6 አመት በፊት ወደዛ ልውሰዳችሁ መጀመሪያ ማለት ነው። ከዛሬ 5 አመት እስከ 6 አመት በፊት በሀገራችን ላይ ጫት የሚቅሙ ሰዎች በጣም አነስተኛ ነበሩ። እነሱም ደግሞ ትልልቅ ሰዎች አንዳንድ ቦታ አንዳንድ ሰፈር ላይ ይቅሙ ነበር። አስታውሱ። አሁን ላይ የነሱ ተይዞ በነዛ በአንዳንድ ሰዎች ማለት ነው፣ እነዛን በማየት እንደ ቀልድ አሁን የምናየው ትውልድ እንግዲህ ከዛሬ 6 አመት 7 አመት በፊት ከሁለት ከሶስት ሰዎች ላይ በብዙም ሰዎች ላይ አይታይም። አልፎ አልፎ የሚታይ ነገር አሁን ላይ ምን ላይ እንዳለ ሁላችሁ የምታውቁት ነው ማለት ነው። ይሄ ምንድን ነው? እንደ ቀልድ ነበር። አሁን ወጣቱ እንደ ቀልድ ጫት ቃሚ ሆኖ ቁጭ አለ። ጫት መቃሙን ተያያዘው ማለት ነው። አሁን እኮ አንድ ወጣት ስታዩት ጫት ሳይዝ በፍጹም አታዩት። እንደውም ጫት ያልያዘ ወንድ ፋራ ነው፣ ጫት ያልያዘ ወጣት ፋራ ነው እስከሚል ደረጃ እየደረሱ ነው ያሉት ማለት ነው። አስባችሁታል? ይህ ሁሉ ሊመጣ የቻለው በነዛ በሁለት በሶስት ሰዎች ማለት ነው። አሁን ተስፋፍቶ እንደ ፋሽን የተያዘብን ማለት ነው። ስለዚህ በማን መጣ? በነዛ በአንድ ሁለት ሰዎች ቀልደኞች ባመጡት ማለት ነው። ባመጡት መዘዝ አሁን ስንት ወጣት በዚህ ተለክፎ ተቀመጠ። አስቡ። ዛሬ ያንቺ ወንድም፣ የኔ ወንድም፣ ያንተ ወንድም እምን ላይ ነው ያሉት? በዚህ ነገር ተጠምደው ቁጭ ብለዋል ማለት ነው። ስለዚህ እንደ ቀልድ በመጣ ነገር ብዙ ነገሮች ይጠፋሉና ቆም ብለን ማሰብ አለብን ማለት ነው። ብቻ በእነዚህ ችግሮች የመጡትን ቤት ይቁጠረው። ምክንያቱም ሁሉም ስለሚያውቀው ማለት ነው። አንድ ሁለት ሶስት ብቻ አይደለም ይሄን ነገር የሚያውቀው፣ ሁሉም ያውቀዋልና ችግሮቹን ቤት ይቁጠረው። Okay፣ ካለፈው ታሪክ ካለፈው ትውልድ ይህን ካልን እሺ ወደ ዛሬው ርዕሳችን እንመለስ። ወደ ዛሬው ርዕሳችን ስንመለስ ምን አለ መሰላችሁ፣ አንድ ወንድማችን ሰሞኑን ሰዎችን ለማሳቅ፣ ሰዎችን ለማዝናናት፣ ለመቀለድ ሲል ሜካፕ ወይም ዱቄት ተብዬውን እየተቀባ እንዲሁም ቀቢ አዘጋጅቶ መስታወት ላይ ተጽዶ ይቀባል ማለት ነው። Okay፣ አይታችሁም ሊሆን ይችላል። ምን ትላላችሁ? አሁን ሁላችንም ይህን ስናይ እንስቃለን። በቃ የሆነ አምሮበታል ምናምን የሆነ እንደ ቀልድ አድርገን እያንዳንዳችን ሁላችንም እንስቃለን። ምክንያቱም የሚያስቀን አንድ ነገር አለ። እሱ ምን መሰላችሁ? የሚያስቀን ነገር ይሄ ለመጀመሪያ ጊዜ እሱ ላይ ስላየ ነው ማለት ነው። አንድ ወንድማችን ላይ፣ አንድ ወንድ ላይ ሜካፕ ሲቀባ ኩል እየተኳለ ምናምን ስናይ ሁላችንም እንስቃለን። የምንስቅበት እንደ ማዝናናት እንደ ቀልድ ነገር ነው። እኛም እንደ ቀልድ እያየ ነው ማለት ነው። አሁን እንዝናናለን፣ እንስቃለን። ገባችሁ? ግን መዘዙ ችግሩ ነገ ነው። ነገ ሌላው ያንቺ ወንድም፣ የኔ ወንድም፣ ያንተ ወንድም ብሎም ባለቤትሽ ባለቤታችን እንበልና ማለት ነው። ነገ ደግሞ እስኪ እኔም ልሞክር ይላል። ይሞክረዋል፣ ያምርበታል፣ ሱስ ይሆናል እኮ ሜካፕም ዱቄትም እኮ ወንድሞቼ እህቶቼ ሱስ እኮ ነው። ሴቶቹም እኮ እኛ ሴቶችም እኮ ሱስ ሆኖብን ነው ነገሩ። እኔ አያገባኝም፣ እኔ ስለሌለኝ ማለት ነው። ነጻነቱም ስለሌለኝ የለኝም ዱቄት። በነገራችን ላይ ሱስ ይሆናል። ሱስ የሚሆንበት ነገር አንድን ነገር ደጋግመን ደጋግመን ካደረግነው ያ ነገር በጣም ሱስ ይሆንብናል፣ ቅር ነው የሚለን። አሁን ለምሳሌ ቦርሳችን ውስጥ ሁልጊዜ የምንይዛቸው ነገሮች አሉ። እንደ ማስታወሻ፣ እንደ ስልካችን፣ የብር ቦርሳችን፣ እነዛ ነገሮች ሳንይዝ ስንቀር የሆነ ቅር የሚለን ነገር አለ። በጣም ምንድን ረስቼ ነው፣ ምን ቀርቶብኝ ነው፣ ምን ትቼ ነው ብለን የሆነ የምናስባቸው ነገሮች አሉ። ያ ከምን መጥቶ ነው? እነዛ ነገሮች ደጋግመን ደጋግመን ስለምናደርጋቸው በቃ ከኛ ሲነጠሉ የሆነ ይቀለናል። እነዛን ነገሮች ከጎናችን እንደሌሉ ነገር ይሰማናል። እንግዲህ የምሳሌ ያደረኩላችሁ ወደ ዱቄቱ ስንመጣ ይህንም ታልተቀባ ልንወጣ ስንል የሆነ በቃ የሆነ ቅርቅር ነገር ይላልና እንደዛ ሱስ ይሆንብናል። በዛ እንጠመዳለን ማለት ነው። ከዛማ አንድ ቀን ሁለት ቀን እያለን ሁላችንም እንከተላለን። የዱቄቱም ዋጋ ይጨምራል። የሜካፑ ማለት ነው። እንግዲህ ሜካፕ ማለት የብዙ ዱቄቶች የብዙ ቀለማ ቀለሞች ነገሮች ድብልቅ ነው። በአጠቃላይ ዱቄት ብንለው ባጭሩ ይገልጸዋል ብለን ነው ዱቄቴ ብለን የሰየምነው ማለት ነው። እናማ የዱቄቱም ዋጋ ይንራል ማለት ነው። Plus plus እየሆነ ይመጣል። አሁንም ውድ ይመስለኛል። እኔ ያው ስለማላቀው እንጂ ማለት ነው። እና እየጨመረ ይመጣል። ከዛማ ምን አለ መግዣም ይጠፋል። ብዙ ነገሮች አሉ። ቤት ይቁጠረው ችግሩን ችግሩን። እና እኔ የምላችሁ ማለት ነው ወንዱን ከሴቱ በምን አይነት እንለያቸው? በምን እንለያይ? እውነቴን ነው። ሀቂቃ በጣም ከባድ ነው። ወንድ ልጅ ጸጉር ለብሶ ይሄዳል። ሴቲቱም ጸጉር ለብሳ ትሄዳለች። አርቲ ጸጉር፣ ሁለቱም አንድ አይነት ፋሽን፣ አንድ አይነት የተፈረዘ ጸጉር አድርገው ይመጣሉ፣ ይለብሳሉ። ታዲያ በምንድን ነው? ከዛ ተጨመረ ዱቄት። እስከ ዛሬ ጸጉሩን እሺ ልበሱ ብለን ዝም ብለን ነበር። ደግሞ ዛሬ ዱቄቱ ተጀመረ። እረ ፍትህ! አሁን ዱቄቱን ተቀቡ እንበል እና በምን እንለያቸው? በምን እንለያይ? ፍትህ ለዱቄት ብለናል ማለት ነው።
በጥብቅ የምነግራችሁ ማለት ነው እህቶችዬ፣ ሴቶቹ ማለት ነው፣ አጥብቃችሁ ንቁ፣ አጥብቀን እንንቃ። ለምን ብትሉ ዛሬ አንድ ወንድ መጥቶ ከጠየቀሽ እንደ በፊቱ ዝም ብለሽ አይተሽ wow ያምራል፣ ለእኔ ይስማማኛል፣ የምፈልገው አይነት ወንድ ነው ብለሽ እንዳትመሰጪ፣ ነቃ በይ። ምክንያቱም ይሄ ዱቄት ነው ማለት ነው። ያስዋበው ምን አለ መሰለሽ ሲጠይቅሽ እሺ okay ሳሙናና ውሃ አዘጋጅተሽ ታጠብና ልይህ በደንብ ታጥቦ ከዛም በኋላ ያየሽው ነው ላንቺ እንትን የሚልሽ ማለት ነው። ምክንያቱም እነሱም እንደዛ ሲሉ ኑረው ነበረ። ሴቶቹን አጣጥባችሁ ካልታጠቡ በስተቀር መስመር ላይ ውጭ ላይ ያያችኋትን ሴት አትጠይቁ፣ በእሷ አትመሰጡ፣ ዱቄት ሊሆን ይችላል እያሉ ነበር የሚሉት ማለት ነው። ይኸው እነሱም እንደዛ አደረጉ። ስለዚህ እህቶችዬም ነቃ በሉ። ያልታጠበ ወንድ ውሃ አቅርባችሁ ያልታጠበ ወንድ በፍጹም እንዳታምኑ እላችኋለሁ። እና ውዶችዬ ወደ ቁም ነገሩ ስንሄድ አንዳንድ ነገሮችን ስንሰራ ወንዶቹ በወንዶቹ ትውልድ እንዳይበላሽ ማለት ነው። ለማዝናናትም ቢሆን ብዙ ነገር የሚሰራ አለ በወንዶቹ style ማለት ነው። ወደ style እየቀየራችሁ ጥሩ አይደለም። Style ቀይራችሁ የሴቶቹን ወደ ወንዶቹ፣ ወንዶቹ ወደ ሴቶቹ እየተደረገ style በመቀየር የሚሰራ ቀልድ ለነገው ትውልድ አስከፊ ይሆናል። ይሄንን ለትውልድ የሚተው አይደለም። ስለዚህ የምንመርጣቸውን idea ዎች በትክክል እየመረጥን ሁላችንም ባለን በተሰጠን idea ብንሰራ ይመረጣል ብዬ እላችኋለሁ ውዶችዬ ማለት ነው። የዛሬውን ፕሮግራማችንን በዚሁ እንጨርሳለን። በሌላ ፕሮግራም እስከምንገናኝ ሰላም ሁኑልኝ። ከተመቻችሁ like፣ share እንዳትረሱ። ቤተሰብ ያልሆናችሁ ቤተሰብ አድርጉኝ። ሰላም ሁኑልኝ። ሰላማችሁ ብዝት ይበል። በሀገራችን ላይ ሰላም ፍቅር ያምጣልን። በቃ ይበለን መሰቃየትን፣ ከጭንቀት ከሀሳብ ያውጣን። አንድነትንና ፍቅርን መተሳሰብን የአላህ ያ ረቢ ያምጣልን እላችኋለሁ ውዶችዬ። ሰላማችሁ ብዝት ይበል። ሁልጊዜም እወዳችኋለሁ። ሰላም ሁኑ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።